የሚሸሸው ህወሓት ወደ ትግራይ መግቢያ በር ተዘጋበት። ብር ሸለቆ 34ተኛ ዙር ቀጣይ የአገር ጀግኖች አስመረቀ። የኢትዮጵያ መንግስት የአሜሪካንን አፍ የሚዘጋለት ድርጅት ቀጠረ። የአማራ ልዩ ኃይሎች ጁንታውን የማሳደድ ግስገሳ ላይ ናቸው። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? ሰሞነኛ ሆናችሁ ከሰሞኑ ምነው ጠፋችሁ ላላችሁን ይቅርታ እየጠየቅን ሚዛናዊ እውነተኛ መረጃዎችን ለእናንተ ለማድረስ የበለጠ ተዘጋጅተን ተመልሰናል። ታዲያ ለዛሬ ለሰዓቱ የተጠናከሩትን ምጥን መረጃዎች ይዘን ቀርበናል። እንደተለመደው አብሮነቶን ከኛ ጋር ያደርጉ። ሽሽት ላይ ያለው ህወሓት ወደ ትግራይ መመለሻ በሮች እንደተዘጉበት በቅድሚያ እንመለከታለን። አሁን ላይ ከ1 ሚሊየን በላይ ወዶ ዘማች ወጣት ለሀገሪቷ ህልውና ወታደር ሊሆን ወደ ማሰልጠኛ ከትሟል። ብር ሸለቆ የነገ አለኝታ የሆኑ 34ተኛ ዙር ወታደሮች ማስመረቁን እናያለን። የአሜሪካንን ምላስ ለማለዘብና lobby ለማድረግ መንግስት አንድ ድርጅት በሚስጥር ስለመቅጠሩ እንዲሁም የአማራ ልዩ ኃይል ህወሓትን የማሳደድ ዝግጅቱን፣ ሌሎች መረጃዎችንም ይዘናል። ዘና ብለው ምጥን መረጃውን ይቋደሱ። አሁን ላይ በየግንባሮቹ የማጠቃለያ ሪፖርቶች ከአመራሮች እየተሰጡ ነው። በሶስት ግንባር ወረራ የፈጸመው የህወሓት ኃይል ስለመደምሰሱ ከነ አመራሮቹ ማንነት ጭምር ከሰሞኑ ሌተናል ጀነራል ባጫ ደበሌ ዝርዝር መረጃውን አውጥተውት ነበር። ታዲያ ህወሓት ላይ የሚደረገው የተቀናጀ የመልስ ምት የመጨረሻዎቹን መሬቶች በማስለቀቅ የመጨረሻው ድል በየቦታው እየተመዘገበ ለመሆኑ እየታየ ነው። በሽንፈቱ እኩይ ስራው የከሸፈበት የጁንታው አመራርም ሳይቸግረው ልኮ ያስጨረሰውን ኃይል ወደ ትግራይ እንዲመለስ መጥራቱ ተሰምቷል። ታዲያ እንኳን የተመኘውን ድል ሊያገኝ ወደ መጣበት መመለሱም ቀጣይ ፈተናው ሆኖ የእሳት ቀለበት ውስጥ ገብቷል። በተለያዩ ቦታዎች ያለው የተመታው የህወሓት ኃይል የያዘውን የዘረፈውን ሊጥና መድኃኒት፣ ቤት ለቤት ዞሮ የሰረቀውን መሶብና ድስት ጭኖ ሌላ ሌላ የሰረቀውንም ሸክፎ በፍጥነት ወደ ኋላ መሸሽ ተያይዞታል። ሆኖም ወደ ትግራይ መመለስ መንገዱ ተዘግቶ የሚቻል አልሆነላቸውም። ከዚህ አንዱ ማሳያ ማምሻውን የአፋርን ክልል የለቀቀው ስትራቴጂክ ቦታዋ ኡዋ ናት። ኡዋ ህወሓት ወታደሮቹን ከትግራይ ወደ አፋርና ወደ አማራ ክልል እንደ ልቡ ሲያሾልክባት የነበረች መንገዱ ናት። አፋር ልዩ ኃይል መከላከያና በአፋር ሚሊሻ በህወሓት ላይ ከፍተኛ የሰብአዊና የቁሳዊ ውድቀት አድርሶበት ወርኬና ሃሮ ወደሚባል መንገድና ተራራ መሸሹን የክልሉ የደህንነት ቢሮ ኃላፊ ተናግረዋል። ህወሓት ሳይቸግረው አፋርን ወሮ አሁን ወደ ትግራይ ልሽሽ ቢልም መንገዱ ዝግ ሆኖበታል። ህወሓትና ኃይሉ አሁን ላይ እጅ መስጠት ወይንም የመደምሰስ ዕጣ ብቻ ተደቅኖበታል። አሁን ላይ በአፋር የላከው ኃይል በየቦታው ተመቶ ያለበት ቁመና አንድ ቡድን ከ20 እስከ 40 የሚያልፍ እንዳልሆነና እሱም ተበታትኖ በከባድ ኪሳራ ውስጥ አማራጭ አጥቶ የሚንገላወድ ነው ሲሉ የክልሉ የጸጥታ ኃላፊ በተለይ ለኢሳት ገልጸዋል። ታዲያ በሽሽት ወደ ትግራይ የሚሮጠው ኃይል እጁን ሰጥቶ ቢያንስ ህይወቱን እንዲያተርፍ መንግስትም በመጨረሻው ሰዓትም ቢሆን በሰላም መሳሪያውን አስቀምጦ እጁን ለሰጠ የህወሓት ታጣቂ ዋስትና እንዲሰጥ ከብዙ አካላት ጥሪ እየቀረበለት ለመሆኑም ተነግሯል። ስለ ጥሪ ካነሳን ሀገርን ለመታደግ ኢትዮጵያ እኛ እያለን ማንም አይደፍርሽም ሲሉ ወደ ወታደራዊ ማሰልጠኛ ተቋም የተመሙት እየተመረቁ ነው። ዛሬ ህወሓት ሀገሪቷ ላይ የመዘዘው ዱላ የራሱን መቀበሪያ ብቻ ማረጋገጥ ብቻ ሳይሆን የኢትዮጵያ መከላከያን ታላቅነት ከፍ የሚያደርግ፣ በወኔና በሀገር ተቆርቋሪነት ስሜት ሀገር ለማገልገል ቅድሚያ የሰጡ የኢትዮጵያ ወጣቶች በርካታ ቁጥር እንዲያገኝና ለሀገር መከታነቱ እስከ መጨረሻው የሚረጋገጥበት አቅም እንዲገነባ አስችሎታል። በህልውና ዘመቻው ከ1 ሚሊየን በላይ ወጣቶች መከላከያን የተቀላቀሉ መሆኑ ሲነገር ሰምተናል። ታዲያ የነገ ጀግኖች ስልጠናቸውን እያፈጠኑ መመረቅም ቀጥለዋል። ብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ለ34ተኛ ጊዜ ያሰለጠናቸውን መሰረታዊ ወታደሮች ዛሬ አስመርቋል። ብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ግንባታ በ1978 ዓመተ ምህረት የመሰረት ድንጋይ ተቀምጦና በ1981 ዓመተ ምህረት በይፋ ስራ የጀመረ ማሰልጠኛ ተቋም ነው። ከዚያ ጊዜ ጀምሮ እስከ ዛሬ ለሀገር ደጀንና ለወገን አለኝታ የሆኑ ጀግኖችን በየጊዜው አበርክቷል። ማሰልጠኛ ትምህርት ቤቱ ዛሬ ለ34ተኛ ጊዜ ያሰለጠናቸውን መሰረታዊ ወታደሮች አስመርቋል። አሸባሪው የትህነግ ወራሪ ቡድን የፈጠረውን ሀገር የማተራመስ ተግባር ለመመከት በርካታ ሀገር ወዳድ ወጣቶች መከላከያን ተቀላቅለው መሰረታዊ የውትድርና ትምህርት እየወሰዱ ነው። የዛሬ ተመራቂዎችም የዚህ አካል ናቸው ተብሏል። በምረቃ ስነ ስርዓቱ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። መረጃው የአማራ ኮሚኒኬሽን ነው። ታዲያ ለሀገር በመቆም አንዱ ዜጋ እንዲህ ሲያኮራ፣ አንዳንዱ ደግሞ በክህደት ተጠምዶ እየታየ ነው ይለናል ቀጣዩ መረጃ። ከ31 ሺህ በላይ ተተኳሽ ጥይቶች ለህወሓት ፍቅረኛ ለሸኔ ለመሸጥ የታሰበ በቁጥጥር ስር ውሏል። በምዕራብ ወለጋ ዞን ነጆ ከተማ በህገወጥ መንገድ ሲጓጓዝ የነበረ ከ31 ሺህ በላይ ተተኳሽ ጥይቶችን ከሁለት ተጠርጣሪ ግለሰቦች ጋር በቁጥጥር ስር ማዋሉን የምዕራብ ወለጋ ዞን ፖሊስ መምሪያ አስታውቋል። ህገወጥ ጥይቶቹን በአይሱዙ የጭነት መኪና ሲጓጓዝ በተደረገ ክትትልና ፍተሻ መያዙን በምዕራብ ወለጋ ዞን ፖሊስ መምሪያ የአካባቢ ጸጥታና ደህንነት ምክትል ዳይሬክተር ሳጅን ምትኩ ብርሃኑ ገልጸዋል። እነዚህ በገፍ የተጫኑ ጥይቶች እንዲደርሱ የታሰቡት ለህወሓት ተባባሪ ሌላኛው ሀገር አፍራሽ አጀንዳ አቀንቃኝ ሸኔ ቡድን እንደሆነ ተጠርጥሯል። ዳይሬክተሩ ህብረተሰቡ ህገወጥ ተግባራትን በማጋለጥና ለፖሊስ ጥቆማ በመስጠት እያደረገ ያለው ተግባር አጠናክሮ እንዲቀጥል ጥሪ ማቅረባቸውን ከኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ያገኘነው መረጃ ያመለክታል። ለሀገር ከመስራት ሀገርን በማፍረስ ለመጠቀም መሯሯጥ በኋላ ያተረፉትንም ቁጭ ብሎ የሚበሉበት ሀገር ያሳጣልና አረ ልቦናችሁን ወደ ሀገራችሁ ብለን ወደ ቀጣዩ መረጃ እንሂድ። ሀገርን ለማዳን በግንባር ሕይወታቸውን የሰጡ አካላት ደግሞ ዳግም ህወሓትን ለመጨረሻው መቃብር የመደምሰስ ቃል እየፈጸሙ ይገኛሉ ይለናል ተከታዩ መረጃ። ልዩ ኃይሉ አሸባሪውን ቡድን እየደመሰሰ ወደፊት እየገሰገሰ ነው ሲሉ የአማራ ልዩ ኃይል አባላት ዛሬ ገልጸዋል። የአማራ ልዩ ኃይል አሸባሪውንና ወራሪውን የትህነግ ቡድን በወረረበት አካባቢ እንዲቀበርና ድራሹ እንዲጠፋ በማድረግ ከፍተኛ ሚናን ተጫውቷል፣ እየተጫወተም ይገኛል። የአማራ ልዩ ኃይል በላይ ዘለቀ ብርጌድ አባል የሆነው አዲስ ፈንታው ከሀገር መከላከያ ሰራዊት ጎን በመሆን ግዴታውን በብቃት እየተወጣ እንደሆነ ተናግሯል። እስከ መጨረሻው የሽብር ቡድኑን ለማጥፋት በቁርጠኝነት እንደሚታገልም ነው የተናገረው። ሌላዋ የበላይ ዘለቀ ብርጌድ አባል የሆነችው ኮንስታብል ኤክራም እሸቱ ከወንድ ታጋዮች ጋር አሸባሪ ቡድኑን እየቀጣች እንደሆነ ተናግራለች። ረዳት ኢንስፔክተር ፍቃዱ ከበደ ከሀገር መከላከያ ሰራዊት ጎን በመሆን አሸባሪውን እየቀጡት እንደሆነ ገልጸዋል። ከመከላከያ ሰራዊቱ ጋር እጅና ጓንት በመሆን ጠላትን እየቀጠቀጥነው ነው ብለዋል። ልዩ ኃይሉ ለአማራ ብቻ ሳይሆን ለኢትዮጵያ ሕልውና መስዋዕትነትን እየከፈለ እንደሆነ ተናግረዋል። የአማራ ልዩ ኃይል በሁሉም አውደ ውጊያዎች የጠላትን ህልም በማክሸፍ የአባቶቹን ታሪክ እየደገመ ይገኛል ነው ያሉት። ልዩ ኃይሉ በደብረ ዘቢጥ ግንባር በርካታ የጠላትን ቡድን ከመደምሰስና ከመማረክ ባለፈ የቡድኑን የተለያዩ መሳሪያዎች መረከቡን አስረድተዋል። የአማራ ልዩ ኃይል ከፍተኛ ወኔን በመታጠቅ አረመኔውን ቡድን እየቀጣ ነው ብለዋል። አስር አለቃ ጌታቸው ጋሹ የሽብር ቡድኑን ለማጥፋት ደጀን ህዝብ እያደረገ ያለውን ሁለንተናዊ ድጋፍ አድንቀዋል። ወደፊትም ቢሆን አሸባሪው ቡድን እስኪጠፋ ድረስ የህዝብ ድጋፍ ተጠናክሮ እንዲቀጥል ነው የጠየቁት። ጠላትን ለማጥፋት ልዩ ኃይሉ በአስተማማኝ ቁመና ላይ እንደሚገኝ ገልጸዋል። ምክትል ሳጅን አሰፋ አለምሰገድ የአማራ ልዩ ኃይል በሞራልና በሀገር ፍቅር በተሞላ ወኔ አሸባሪውን ቡድን እየመነጠረ ነው ብለዋል። ከሀገር መከላከያ ሰራዊት ጎን በመሆን ከጋሳይ ጀምሮ አሸባሪ ቡድኑን እየቀጡ እንደሆነ ጠቁመዋል። የአማራ ልዩ ኃይል ባካሄዳቸው አውደ ውጊያዎች ሁሉ ጠላትን አይቀጡ ቅጣት እየቀጣ ነው። የአማራ ልዩ ኃይል ጠላት ወሯቸው በነበሩ አካባቢዎች ለማስለቀቅ ያደረገው ተጋድሎና ጀብድ አስገራሚ ነው ብለዋል። ልዩ ኃይሉ ይህንን ተጋድሎና ጀብድ መፈጸሙን አጠናክሮ እንደሚቀጥል ገልጸዋል። ለሰዓቱ ምጥን መረጃ የመጨረሻ ያደረግነውን እናድርሳችሁ። የኢትዮጵያ መንግስት የአሜሪካን ጫና ለመቋቋም ሎቢስት የሆነ ድርጅት መቅጠሩን መረጃው አፈትልኮ መሰማቱን እንነግራችኋለን። የኢትዮጵያ መንግስት DC Public Affairs Powerhouse ወይንም ሜርኩሪ የተሰኘውን ድርጅት በሎቢስትነት የአሜሪካ ጫናን እንዲቀለብስለት እንዲያደራድር መቅጠሩን ከቀናት በፊት አንድ መረጃ ወጥቷል። ድርጅቱ በተለይም በዋሽንግተን ያሉ የአሜሪካ ባለስልጣናትን፣ የምክር ቤት አባላትን የማናገር የማግባባት ስራ ይሰራል ተብሎ ነው የተቀጠረው። ድርጅቱ ከአሜሪካ መንግስት ባለስልጣናት አልፎ ትላልቅ የሚባሉ ሚዲያዎችን በኢትዮጵያ ላይ የዘረጉትን የውሸትና ፕሮፓጋንዳ ውጥረት ያበርዳል ተብሎ ታስቧል። ኢትዮጵያና ኢትዮጵያውያን ላይ የሚነዛውን የትህነግ ውሸት መቀልበስም ሌላው ዓላማው ነው። ታዲያ በሎቢስትነት ከፍተኛ ስም ያለው ይሄ ድርጅት በኢትዮጵያ መንግስት እንዲቀጠር ግድ የሆነው በውጭና በሀገር ውስጥ ያሉት ዜጎች ባደረጉት የማይታክት ጫና መንግስት ራሱን መከላከልም ሆነ የሀገሪቷን ምስል ያዛቡትን ማረም አለበት በሚል እንደሆነ ተነግሯል። ታዲያ ሜርኩሪ ይህን ለኢትዮጵያ መንግስት ሲፈጽም ምን ያህል ይከፈለዋል? መረጃው አልተነገረም። ህወሓት ከኢትዮጵያ ኪስ የዘረፈውን ቢሊዮን ዶላር ለፕሮፓጋንዳው እያወጣ እያሳጣን እሱን መልሶ ማፍረስ በዲፕሎማሲም በሚዲያም ተገቢ ውሳኔ ይመስላል። እርስዎ ምን ይላሉ? ሀሳቦትን ያካፍሉ። ለሰዓቱ የያዝንላችሁ ምጥን መረጃ ይህን ይመስል ነበር። በምሽት መረጃችን እንገናኛለን። መልካም ጊዜ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ኢትዮጵያ ሁሌም ታሸንፋለች።